Okay, ድጋሚ ተመልሰናል። ልክ እንዳልኳችሁ እዚህ ጋር ሄደ ነበረ። ምንም አይነት ጥያቄ ቢኖራችሁ okay በዚህ ስልክ መደወል ትችላላችሁ። ETABS ላይ either በዚህ ቴሌግራም ላይ text ማድረግ ትችላላችሁ፣ ወይም በዚህ email text ማድረግ ትችላላችሁ። እና እንሂድና በፊት መጀመሪያ ክፍል ላይ grid ኦችን already define አድርገን ጨርሰን ነበረ። አሁን ምንድን ነው የሚቀረን? Material ኦች define ማድረግ መቻል አለብን። Section define ማድረግ መቻል አለብን ከመሳላችን በፊት ማለት ነው። ምንድን ነው እንሂድና እዚሽ ጋር define ምትላለች። Define ውስጥ define material property define አድርግ ይለኛል። እኔ material እንፈልገዋል፣ either concrete ወይ ብረት ሊሆን ይችላል። እዛ ላይ ገብቼ ነው ማድረገው። ሌላ ደግሞ section property የሚላለ። Section property ላይ ማለት already material ኡን define ከጨረስኩ በኋላ ለ column cross section ኑን ማስገባበት፣ section ኑን assign ማድረግበት ማለት ነው። እሱ ላይ ደግሞ አይታችኋቸው ከሆነ አሉ። እና let's እንሂድና material property ላይ እንግባ። እነዚህ by default ፕሮግራሙ ምንድነው ሲሰራ ያሉ ናቸው። አሜሪካ ስለሆኑ አብዛኛዎቹ የአሜሪካ እንትኖች ናቸው። እኛ ግን አዲስ material ነው የምንፈልገው። እንሂድና add new material እንበል። Region ይለኛል። Eurocode እንበለው። Europe ነው hopefully አይደለ? ለምን ኮዱን ከዛ ነው ያመጣልን። Europe ልበለው እና material type ይለኛል። ኮንክሪት ነው እንዲሁ የምፈልገው። ከዛ ይኸው ልክ እኛ ኮድ ላይ EBCS 2 ማለት በአዲሱ ኮድ ላይ EN 1992 ይሄ almost ማለት ነው። እና እሱ ላይ grade ምረጥ ይለኛል። እኔ C20፣ C30 እና C30 for column፣ shear wall እና footing pad C30 ነው። ይሄን አድርጌ okay ልበል። ከዛ ይለኛል አሁን ይሄ C30 መሆኑን ማየው C30 ማለት cubic strength ኡ 30 ነው እንደማለት ነው በድሮ። ወይም cylindrical strength ኡ ስንት መሆን አለበት በዚህ case? 25። እስኪ እንየው cylindrical strength ኡ 25፣ so okay ነው ማለት ነው። Once ይሄን ከጨረስን በኋላ okay ብለን እንትን በል፣ ድጋሚ add copy of material እንበለውና ልክ ራሱን አድርጎልን፣ sorry፣ add new material በለውና ኮንክሪት ሆኖ grade ኡን 25 ወይም C25 ቢሆን እሱ ለምንድን ነው የምንጠቀመው? እኔ እዚህ ጋር ለ slab፣ shear wall እና beam ለነሱ የምጠቀመው ይሄን ነው። Okay ልበለው። ከዛ ድጋሚ አሁን ምን ይቀረኛል? Rebar ይቀረኛል። Rebar ማለት ብረት። አይታችሁት ከሆነ እዚህ ጋር ኮድ የለውም ስታንዳርድ። ለምን መሰላችሁ? Rebar ከተለያየ ሀገር ይመረታል። የተለያየ grade ነው ያለው፣ የተለያየ አይነት method of working ነው ያለው produce ይደረግ የተለያየ። ስለዚህ እሱ define አደረገውም። Okay ብለን እንሂድ። እዛ ላይ let's say እንዳለ ሁሉም ዲዛይን ማድረገው በ S 400 ነው እንበል እና በ S 400 ነው ልበል እና ልሂድ። Show material property design data ይለኛል። ዲዛይን ማድረግበት material property ይሰጠኛል። ምንድን ነው? Design property for rebar material ይላል። Yield strength፣ yield point አለች አይደለ? Stress strain curve ላይ yield ማለት maximum stress እስከዛ ድረስ proportional እየሄደ ይሄዳል። እሱ 400 ነው፣ S 400። Minimum tensile strength፣ minimum tensile strength ማለት ይሄ እንትን ላይ recommend የሚያደርገው የዛን 50% additional consider አድርገ ነው የሚለኝ፣ which is 400 times 1.5 እንደማለት ያለው 600። እነዚህ ደግሞ expect ደግሞ ማድረገው at least 10% additional expect አድርግ ነው የሚለው ከሁለቱም ላይ። Minimum yield strength Fy 400 ከሆነ የእሱን 10% include አድርግ ነው የሚለኝ። 400 times 1.1 እንደማለት ያለው 440፣ ያ ደግሞ 660 እንደማለት ነው። ይሄን እንደዚህ አድርጌ modify አደርጋለሁ። 300 ከሆነ ልክ 300 በዚህ መሰረት መስራት እንደማለት ነው። Okay, then once material define አድርጌ ከጨረስኩ በኋላ አሁን ምንድነው የሚቀረኝ? Section ኔን ደግሞ እስኪ AutoCAD ኡ ላይ ሄጄ ሌው እሱ ሳለው ብሎ የሰጠኝ እዚህ ጋር አሉ section ኖቹ ስንት በስንት ነው? እስኪ dimension ይሄ ስንት ነው የሚለው? 50፣ እቺስ 30፣ 50 በ30 ሰው 50 በ30። እነዚህ false column ኖች ናቸው mesh ያልተደረጉት። 50 50 በ30 ናቸው እና ትናንሽ column ኦች አሉ እዚህ አካባቢ አይታችኋቸው ከሆነ እቺ አሁን 30 በ20 ነገር ነው። 30 በ20 የሆኑ column ኦች ናቸው እና እስኪ እነዚህን draw እናድርጋቸው። ስለዚህ define ማድረጋቸው ስንት በስንት የሆኑ ናቸው? 50 በ30፣ 30 በ20 የሆኑትን define ላድርግ። Define section, frame section ላይ ልሂድ እና እነዚህ by default ድሮ ልክ እንዳልኳችሁ ቅድም ኮዱ የሚያውቃቸዋል እና በዛ መሰረት define የተደረጉ ናቸው። እነዚህም በኋላ ስስል ሊያምታቱኝ ስለሚችሉ ማጥፋት አለብኝ። Delete multiple property ብዬ በብዛት ሁሉንም አንድ ላይ እንዲያጠፋልኝ ማድረግ ማለት ነው። ልክ ሳጠፋ ግን አንዱን ማስቀረት አለብኝ። በኋላችን define ካረኩ በኋላ አጠፋታለሁ። Add new property ልበለው። Rectangular concrete ነው። Hopefully ምንድነው እቺ let's say column ነው። Column ስንት ነው? 50። Concrete grid ስንት አድርገው ነው ያለኝ? ለ column ሲ 30 ነው አይደል? ከዛ ኮንክሪት እዚህ ጋር ስንት ነው? 500 በ300። ከዛ modify property modifier የሚል አለ። Property modifier ማለት ምን መሰላችሁ? If እንውሰደውና AutoCAD ኡ ላይ እንመለስና ይሄ column property modifier ኡን as it is ብጠቀመው ምን ማለት መሰላችሁ? እኔ ብዙ load መሸከም እችላለሁ። በዚህ case፣ አሁን ባለበት case ምንድን ነው መሰላችሁ? እኔ ብዙ load መሸከም እችላለሁ። ስለዚህ እኔ ጋር ብዙ load ይምጣ እንደማለት ነው። ይሄ column እያለ ያለው ምንድነው? ይሄ column in case በሆነ case ላይ fail ቢያደርግ ምንድነው እሱ ጋር እንዳለ load ኦች ተከማችተው ስለመጡ ምን ይሆናል? Fail ያደርጋል። ምንድነው stiffness modifier ኡ modify ካላደረግነው ይሄ ነገር በጣም stiff ነኝ እያለ ነው። Stiff ነኝ እያለ ስለዚህ support ማድረግ እችላለሁ። In case ይሄ ነገር fail ቢያደርግ ምንድነው አብሮ structure ኡ እንዳለ fail ያደርጋል። If ይሄን ነገር በሆነ ኮዱ በሚያዘው መጠን reduce ሳደርገው ምን ይሆናል? In case የ column fail ቢያደርግ to the nearest support መሄድ ይችላሉ ማለት ነው። ስለዚህ እንሂድና እሱ ላይ ምን ይላል? Shear ኡ ላይ 0.5 0.5 whereas torsional ኡ ደግሞ 0.1፣ moment inertia 0.5 0.5 5 አድርገው ይለኛል። ድረስ አይነኩም። Show rebar ላይ ሄድ ይለኛል እና column ነው define እያደረኩ ያለሁት S 400 S 400 እና concrete cover ቅድም እንዳልኳችሁ አዲሱ ኮድ ላይ አንድ የተቀየሩ ነገር concrete cover ነው። እሷን ደግሞ ልክ የተሰራች አንድ Excel አለች። Cover to rebar ይላል። Okay፣ ከፈተና እዚህ ላይ ምን ይላል? በአዲሱ ኮድ ላይ የተሰራ እንትን ነው እና እስኪ እንየው። ቅድም አይታችሁ ከሆነ X2 X3 ማለት ቅድም exposure class ነው። ሁለተኛው case govern የሚደረግበት ነው ብያችሁ እንትኑ ላይ አሳይቻችኋለሁ። Concrete cover ኡ ላይ እዚህ ላይ አይታችሁ ከሆነ ይመስለኛል እዚህ ጋር X1 ማለት dry or permanent wet ነው። X2 ማለት wet or rarely dry እና moderated humidity፣ let's say ወይ በጣም እርጥብ ነው ወይም moderated የሆነ humidity ነው ብለው X2 X3 ያደርጓሉ። Design working life hopefully 50 ነው ለ building ብለናል። Structure design ማድረገው column ነው። Okay፣ መቀየር ይችላሉ እዚህ ላይ። ከዛ diameter of bar ለ column እንደው እሺ እንበልና ባለ 16 ነው የምጠቀመው ልበል። Quality control አለ ወይ ይለኛል። ማለት ይሄ እንትን ሲደረግ construct ሲደረግ እዛ site ላይ ሄደ ወይም ሄዶ የሚቆጣጠር ሰው አለ ወይ ይለኛል። ምንድነው ይሄ ነገር ይህ ስለው somehow የሆነ ነገር ይቀንስበታል እዛ cover ኡ ላይ ማለት regulate ስለሚደረግ ሁሉም ነገር ስለሚቀንስበት እኔ አይ no ልበለው ልኖርም እችላለሁ። ምን ይላል? Structure class 4 ነው hopefully ያው ከዛ concrete cover ይልና ስንት ነው አለ? 30። Concrete cover ማለት nominal cover ማለት አይታችሁ ከሆነ ከ stirrup ኧ እስከ ውጭ ድረስ ያለችዋ ናት። እስኪ ETABS ኡ ግን ምን ይለኛል? ETABS ላይ እንሂድና clear cover to confinement bar፣ hopefully ይሄ ትክክል ነው። Confinement bar ማለት እስከ stirrup ኡ ድረስ ያለው ስንት ነው ይለኛል አይደለ? Okay።
እስከዚህ ድረስ አይደለ? እስከ stirrup ኡ ድረስ ያለው ስንት ነው? C nominal ማለት ነው። እሷ ማለት 35። ስለዚህ ምን አደርጋለሁ? እቺን 35 አደርጋታለሁ። ከዛ ብረቱ ስንት ታደርገዋለህ ይለኛል። Long bar as it is ልውሰደው፣ ባለ 20 corner ኦቹ እንዲሁም stirrup ኡ ባለ 10። በእኛ case ይህ 3 3 የሚባል ነገር ሁለቱም የሚሄዱት። ከዛ section property የሚል አለ። ስለ section ይነግረኛል። Area ው ምን ያህል እንደሆነ፣ የ area of steel ሁላ ይነግረኛል በ centimeter square። እና okay ብዬ ልውጣ ከዚህ ላይ። ከዛ ሌላ ድጋሚ እፈልጋለሁ አይደለ? ሌላ column ምንድነው? Add copy of material ስለው የዚህን material የተጠቀምኩበትን ሁሉም ነገር ኮፒ ያደርግልኝና ስሙን ብቻ ለመቀየር ያህል ነው። ይሄ column ይሄ 300 በ200 አይደል? 30 በ20 የሆነ ነገር ነው። ይሄ 300 ልበለው፣ እዚህ ጋር መጥቼ 200 ልበለው። ከዛ modifier ልክ ቅድም እንዳልኳችሁ ይህንን already copy material ስላልኩት ይህንም ያደርገዋል። As it is አድርጌው 200 okay ልበለው አይደል? ከዛ አሁን ምን እፈልጋለሁ? Beam ኤን add new material ልበለው፣ ኮንክሪት አይደል? እዚህ ጋር beam ልበልና beam ኤን እስኪ AutoCAD ኡ ላይ ሄጄ ስንት በስንት ነው beam እሱ የሚለኝ? Let's እነዚህ ቀዮቹ እንደ beam consider ብናደርጋቸው 20 ሳንቲም ነው የሚለኝ። 20 ሳንቲም የሆነች beam ነው የሚለኝ። እስኪ ribbed slab ነው የሚያሳያችሁ ከሆነ፣ እዚች ጋር አይታችሁት ከሆነ ribbed ና እና ይሄ ስንት ነው የሚለው? 50 ሳንቲም ነው የሚለው። አይታችሁት ከሆነ እዚች ጋር ስንት ነው? 30 ሳንቲም፣ 30 በ50 የሆነ beam ነው የሚለኝ። እስኪ እንሂድ። ይሄ beam ኤም ስንት ነው? 500 x በ300 ኮንክሪትን ስንት አድርገዋል ይለኛል። ለ beam ኤ C 20 ነው ያልኩት፣ C 25 ነው ያልኩት። ስለዚህ depth ኤ 500 ነው፣ width ኤ 30 ናት አይደል? 300 ነው። ስለዚህ modifier ን እዚህ ጋር ልክ እንዳልኳችሁ 2.5። ከዛ beam ኤን ላድርገውና እንትኔን ልምረጥ አይደል? ካረኩኝ በኋላ cover to longitudinal rebar group centroid ይለኛል። ቅድም እስከ confinement bar ነበር። አሁን ግን ምንድነው? Cover to longitudinal rebar group centroid ይለኛል። እንሂድና እቺ ነገር ምን ልበላት? Column የሚለውን beam ልበለው። ከዛ beam እንደው እኛ ባለ 14፣ okay፣ ባለ 14 ተጠቀምን እንበልና ያው ribbed ስለሆነ ብዙ ጊዜ beam ጋር ብዙ ብረቶች ስለሚሆኑ almost ምንድነው ያው ራሱ ነው፣ እስከ እችኛዋ 35 ናት። እስከ ምን ድረስ ያለችዋ ናት? እስከ እነሱ ግን የሚለው እስከ እነዚህ center ድረስ ነው የሚለኝ። እስከ D prime እዚህ ይታያል አይደል? እስከ እሷ ድረስ ያለችው እሱ። እስኪ እንደዚህ እናድርግ። እኔ እንበልና አሁን 35 መጣልኝ። ብረቴ ባለ 8 እንበልና ያኛው stirrup ኤ፣ ከዛ main rebar ኤ ባለ 14 ነው አይደለ? ስለዚህ 7፣ ይሄ main rebar ነው፣ stirrup ነው። Then ይሄ ደግሞ normal C normal cover ኣችን። ስለዚህ sum ብናደርጋቸው ምን ያህል ይመጣል? እኩል ይሆናል sum of okay፣ sum ባረጋቸው እዚህ ጋር መጥቼ auto sum በላቸው ምንድነው መልሱ? 50። ስለዚህ ይህን ነገር ምን አደርገዋለሁ ማለት ነው? እዚህ ጋር መጥቼ 50 60 የሚለው 50 ላይም ታችም 50 ናቸው ማለት ነው። Then okay እንበለውና govern የሚያደርገው beam ይሄ ነው እንበልና በዚህ ብቻ እስኪ ዲዛይን እናድርግ አይደል? ይህን ከጨረስኩኝ በኋላ ምንድን ነው አሁን column ኤን ስያለው፣ beam ኤን ስያለው፣ ሌላ define ላርግና slab ኤን define እስኪ ላርግ። Slab ኤን ይሄን delete ልበለው። ከዛ ይሄም modify ልበለው እና slab one የሚለውን እስኪ modify ላርገው። C25 ነው ያልኳችሁ። ከዛ እዚች ጋር አይታችኋት ከሆነ ምንድን ነው model type shell thin ነው። Shell thin ነው ማለት አሁን column ና beam ጋር የሚሄደው load somehow እየቀነሰ ነው የሚሄደው። የተወሰነውን ራሴ ይሸከመዋለሁ ነው የሚለው shell thin ሲሆን፣ support ጋር ያለው moment ትንሽ ይቀንሳል። እኛ ግን beam ወይም slab ኣችን ምንም load support አያደርግም ማለት ወዲያው transfer ማድረግ ነው። ስለዚህ membrane ልበለው። ከዛ modifier currently ይላል። Modifier ሊየውና ልክ እንዳልኳችሁ እንደ ቅድሙ ምንድነው የምንደረገው? 0.5 5 አይደል? 0.5 0.5 0.5 0.5, sorry, 0.5 አይደለም እንትን ነው ይለኛል። እኔ 150 ነው የምበለው እና ብረቴ slab ኤ ከዛ slab ልበለው ይለኛል። እዚህ ጋር አይታችሁት ከሆነ ribbed ነው ወይ የሆነ somehow እሺ ribbed ነው ልበለው እና ribbed ነው አይደል ዲዛይን ማድረገው። ምንድን የሚለው overall depth ኤ 500 ነው፣ ከ beam ኤ እኩል ነው የሚሆነው አይደል? Slab thickness ኤ ደግሞ 10 ሳንቲም ይለኛል። It's okay ይሁን። ከ stem width let's say እኔ stem rib spacing ደግሞ 400 ልበለው፣ በየ40 ሳንቲም በየብሎኬቱ ያህል ነው የሚደረገው ልበል እና ከዛ at bottom ይሄን ያህል ይሄን ያህል ይለኛል። ከዛ okay ያልኩኝ። አሁን draw ላድርግ እስኪ። Beam draw ለማድረግ በ draw tutorial ላይ አይታችሁት ቃል draw ይላል። Draw ውስጥ ገባና draw beam column ምናምን ይለኛል። ወይም either እዚህ ጋር ያሉት toolbar ኦች ላይ እነዚህን point ኦች ወደ select ባረግ፣ እችን select ሳረጋት ምንድነው ከዚህ እስከዚህ አንድ beam ለመሳል ግድ ማድረግ ያለብኝ ይሄን select አድርጌ ወደዚህ መሳል አለብኝ። አይ ይሄኛውን ግን ሳረግ the whole let's say እንደዚህ ሙሉ እንዳለ beam መሳል ብፈልግ እንደዚህ ነው ምስለው ነው። እስኪ AutoCAD ኣችን ምን ይለናል? እና እንሳልና let's say እንሂድና ሁሉም ላይ all story ን በለው፣ all story አይደል? All story ሁሉም ላይ beam አለ ብለን እናስብና በኋላ footing ጋር ያለችዋን እንቀይራታለን። ምን ሆነ? አሁን beam ኤን እንዳለ ሁሉም ላይ አለው ብዬ ስላሰብኩኝ ሁሉም ላይ ስለዋለው፣ ማልፈልገው ከሆነ በኋላ select እያደረኩ ማጥፋት። ሁሉም story ላይ እዚች አካባቢ የሳልኳቸው beam ኦች የሉም። ለምን? ደረጃ ነው። ደረጃው ጭንቅላት ሊመታ ስለሚችል ብረቶች የሉትም እዚህ አካባቢ ላይ፣ ቀሩት ግን አሉት። እስኪ አደለ ሁሉም ላይ አለው የቀረው ከዛች ከደረጃ ውጪ። እና እዚህ triangle የሆነችዋን እኛ arc አድርገን assume አድርገን arc እንሰራለን። ለምን ሁሉንም ሞዴሉ ላይ include እንድናደርግ። እዚች ጋር ያለችዋን beam ላጥፋት፣ all story ብዬ ከዛ ምን ላድርግ? Beam ልሳል፣ single beam። ከዛ arc ናት። ከዚህ ተነስታ እንደዚህ ነው። ድሮ ምንድነው grid define አድርገን ነበር የምንስለው። አሁን ግን ምናደርግ እዚህ ጋር እንምጣና beam ልበለው። ከዛ moment escape Okay, ይመስለኛል እንትን select አላደረኩም ነበረ፣ ወደ beam አልቀየርኩትም ነበር። ዝም ብለን እንሄድና assign frame section ወደ ምን beam አድርግልኝ ልበለው፣ apply። አሁን እንዳለው ምን ወደ beam ቀየራቸው። ቅድም column ነበሩ እንዳለ። ከዛ እንሂድ አሁን እንሳለች arc ኣችን beam አረኳት። ከዛ moment ከዛ drawing line type straight line ይለኛል። እሷን arc እና ሁለት point እለዋለሁ። ምንድነው ማድረገው መሰላችሁ? Center point ኤን select አደርጋለሁ። ከዛ final point ኤን select አደርግና ምንድነው curve ዋን ሳዞራት curve የሆነች beam ይስልልኛል ማለት ነው። አይታችሁት ከሆነ ስሎልኛል ሁሉም ላይ፣ እዚህ 3D ውም ላይ አይታችሁት ከሆነ። እስኪ እንየው፣ በ extrude አድርገን እንየው። Extrude frame ልበለውና አይታችኋት ከሆነ ስሏታል፣ curve አድርጎ ስሏታል ማለት ነው። አሁን ምናርግ ይሄ ሁላ ካረግን በኋላ ቀጣይ ምን እናድርግ? Beam ኤን ስያለው፣ almost ሁሉንም beam ኤን ስያለው። አሁን column የቀረኝ። Draw column የሚል አለ አይደለ? ከዛ column ስለው ራሱ column ይመጣልኛል። ልክ እንደ ቀደሙ ሁሉም ላይ ያሉ ብለን እንሳላቸው አይደል? ከዛ ማያስፈልጉትን ሄደን ወይም እዚህ አካባቢ full እንደዚህ column ኦች ይኖራሉ። Then እዚህ አካባቢ ይኖራል። እዚህ አካባቢ አለ፣ እዚህ አካባቢ አለ አይደለ? AutoCAD ዷ ላይ እንያት እስኪ። ከዛች ያለች ከዛ ከዛ ይሄን ካረግን በኋላ orientation ኦችን ማስተካከል አለብኝ። አሁን አይታችሁት ከሆነ እቺ column ብታዩት እስኪ እንያት ወዴት ነው? It's okay፣ ይሄ ትክክል ነው። ይሄ ወዴት ነው ማለት አንደኛው እኔ horizontal ያደረኳቸው vertical የሆኑ column ኦች አሉ። ምሳሌ ይህን ይዩት እና ይህን column ይዩት። ምንድነው orientation ወዴት ነው? ወደ ታች ነው። እኔ ግን ምንድን ያደረኩት እንደዚህ ነው ያደረኩት። ስለዚህ ይህ ምን ማድረግ አለብኝ? እንዳለ እዚህ መደዳ ላይ ያሉትን orientation ኑን መቀየር፣ እሱ ለመቀየር አሁን ይሄ እንዳለ ያሉት row ዎች ናቸው መቀየር አለብኝ። ስለዚህ ምን ማድረግ አለብኝ? Select ማድረግ አለብኝ። Elevation ላይ elevation ላድርገውና C ላይ ላድርገው፣ apply አይደል? C ላይ ያሉትን okay። ከዛ select ካደረኳቸው በኋላ assign ይደለው frame የሚለው local axis የሚለኝ አለ። Local axis ብዬው ይሄ ምንድነው? ወደ ምንድነው? ወደ 90 ዲግሪ እንዲቀየሩ ላይ ላድርገው። Apply፣ እዛ okay ልበለውና let's እዚህ ላይ እንሂድና ጨርሻለሁ። 90 ዲግሪ ሳደርገው ልክ ይመጣልኝ። Then column already አሁን ስዬ ያለው፣ beam ኤም ስዬ ያለው እንደ የቀረኝ slab ነው የቀረኝ። Slab ኡን ደግሞ ልሳል። Slab ለምሳሌ መጀመሪያችን select አድርጌት ፕላን አድርጌ roof ላይ ልሂድ። Then ምን ላድርግ? አሁንም slab ያለው ሁሉም ላይ ነው። ከ ground ውጪ ሁሉም slab አለው። እሴ ምን ልሂድ? Slab የሚለውን select ላድርግ። ይሄ rectangular ነው ማለት አራት ማዕዘን start አድርጌ drop ማድረግ አለብኝ። እሱን ከማድረግ ይህን ሳረገው slab ኧን ልክ አይታችሁት ከሆነ አራት ማዕዘን ጋር ሲሄድ ራሱ ይስልልኛል። እዚህ ጋር አለ፣ እዚህ ጋር አለ፣ ሁሉም ቦታ አለ። Almost ከነዛ ከደረጃው በቀር አይደል? ከዛ እችና እች አለች። Hopefully ቀጣይ የትኛው ናት? Okay፣ እስከ ሁለቱ column ኦች መካከል ነው። ስለዚህ እቺ ምንድን ናት? Slab ናት። ከዛ እንትኔ እቺን arc ኳን ለመሳል እቺን አይታችኋት ከሆነ ከዛ type ይለኛል። እሱ ምን ላድርገው? ይሄ ልሂድና center and two point፣ ከዛ edge ን ነው። አሁን ከቅድሙ ከ beam ኡ የሚለየው አሁን edge ን ነው select አድርጌ ወደ center ይመጣለሁ። ከዛ ምን ያህል ራሱ ይስልልኛል። ከዛ final point ን ሰጥቼ ስለው ስሎ አሳየኝ ማለት ነው። ይሄ ማሳየው already ስሎታል፣ ግን አሁን ይሄ already ስሎታል። አሁን bottom ላይ ልሂድና ምንም አልፈልግም አይደል? One story ነው። Bottom ላይ አልፈልግም slab።
በቃ